له الفضل وله الثناء الحسن، والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ አቂደቱ ሙስሊም እያብራራን ነው ያለነው። ኢንሻአላህ ቀጣዩን እንቀጥላለን። የዛሬው ጥያቄ 19 ነው። ሁላችንም በደንብ እናዳምጥ ኢንሻአላህ። ጥያቄው ምን ይላል? كيف يكون الدخول في الإسلام፣ አንድ ሰው ወደ እስልምና የሚገባው እንዴት ነው ይላል። ለምሳሌ ካፊር ሆኖ ሊሆን ይችላል፣ ወይም ደግሞ እስልምናውን አበላሽቶ ከሆነ፣ ከእስልምና ወጥቶ ከሆነ እንዴት ወደ እስልምና እንደሚመለስ የሚያብራራ ይሆናል። መልሱ ምንድነው? بالنطق بالشهادتين፣ ሁለትን ሸሃዳ በመናገር ነው። بنية الدخول في الإسلام፣ ወደ እስልምና እገባለሁ ብሎ ነይቶ ማለት ነው። ሁለት ሸሃዳ የሚለው ምንድነው? ወደ እስልምና እገባለሁ ብሎ መነየት አለበት። ዝም ብሎ ቢለውሳ ድንገትም ሊሆን ለምንም ቢሆን ካፊሩ ሰው ድንገት ይህን ቢለው ካያስብበት ይሄ ወደ እስልምና አይዶለውም ማለት ነው። ነይቶ ወደ እስልምና እገባለሁ ብሎ ነይቶ ሁለትን ሸሃዳ ማለት ነው። وليس بقول أستغفر الله፣ አስተግፊሩላህ በማለት አይደለም። አንድ ሰው መጥፎን ኩፍርን እየሰራ ወይም ካፊር ሆኖ ወደ እስልምና መግባት ከፈለገ አስተግፊሩላህ አስተግፊሩላህ ቢል ወደ እስልምና አይገባም። እንደዚሁም እስልምናውን አበላሽቶ ከሆነ በንግግርም ይሁን በድርጊትም ይሁን ወይም የሆነን ነገር አምኖም ይሁን እስልምናው ተተበላሸበት አስተግፊሩላህ ቢል ወደ እስልምና አይመለስም። من وقع في الكفر إذا قال أستغفر الله بنية الرجوع عن كفره قبل الشهادة زاد كفرا። ኩፍር ላይ የወደቀ አስተግፊሩላህ ካለ ወደ እስልምና መለሳለሁ ብሎ ነይቶ አስተግፊሩላህ የሚል ከሆነ قبل الشهادة ሸሃደተይን ሳይል፣ ሁለትን ሸሃዳ ሳይል ማለት ነው። زاد كفرا፣ ኩፍርን ጨመረ፣ በኩፍር ላይ ኩፍርን ጨመረ ማለት ነው። لأن القرآن أخبر أن الله لا يغفر للكافر፣ ምክንያቱም አላህ سبحانه وتعالى ካፊርን እንደማይምር ነግሮናል። وهو على كفره፣ በዛው ኩፍር ላይ እያለ፣ ኩፍር ላይ እያለ አላህ سبحانه وتعالى አይምርም። አላህ ምን ይላል? إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። إن الله لا يغفر أن يشرك به፣ አላህ በሱ ያጋራን አይምርም። ويغفر ما دون ذلك لمن يشاء፣ ከዚህ በስተቀር ያለውን ግን የሻውን ይምራል ማለት ነው። ከኩፍር በስተቀር ያለን አላህ سبحانه وتعالى ይምረዋል። ነገር ግን ክፍረት ላይ እያለ ካፊርን ሆኖ ሊምረው አይችልም ማለት ነው። ስለዚህ እዛው ላይ ሆኖ ካፊር ሆኖ ወይም እስልምናውን ያበላሸ ሆኖ አስተግፊሩላህ አስተግፊሩላህ ቢል ወደ እስልምና አይመለስም። እንግዲያሳ በኩፍር ላይ ኩፍር ጨመረ ማለት ነው። فالذي يطلب المغفرة፣ መግፊራን ምህረትን የሚፈልግ قبل أن يعود للإسلام፣ ወደ እስልምና ሳይገባ يكون كذب الله تعالى፣ አላህን ያስዋሸ ይሆናል ማለት ነው። አላህን ያልምርም እያለ ነው። ነገር ግን እዛ ኩፍር ላይ ሆኖ አስተግፊሩላህ ብሎ ወደ እስልምና እመለሳለሁ ቢል ይሄ በኩፍር ላይ ኩፍር መጨመር ነው። أما قول الله تعالى፣ አላህ سبحانه وتعالى የነገረን إخبارا عن نوح عليه السلام፣ ስለ ነቢዩላህ ኑሕ የነገረን ታሪክ አለ። ነቢዩላህ ኑሕ ያሉትን ለህዝቦቻቸው ያንን አላህ በቁርአን ሲነግረን أنه قال فقلت استغفروا ربكم፣ ጌታችሁን ማርታ ጠይቁ ብለው ነበር ኑሕ። فمعناه ትርጉሙ أن نوحا طلب من قومه أن يدخلوا في الإسلام بالإيمان بالله وبنبيه نوح ليغفر الله لهم። ትርጉሙ የሚፈለግበት ምንድን ነው? ነቢዩላህ ኑህ ካረዶቻቸው ፈለጉ ወደ እስልምና እንዲገቡ በአላህ አምነውና በነቢዩላህ ኑህ አምነው ከዛ በኋላ አላህ እንዲምራቸው ፈለጉ ማለት እንጂ በዛው ላይ ሆነው እስትግፋርን አድርጉ ማለታቸው አይደለም ማለት ነው። እንግዲህ ሀሳብ ወደ በአላህ አምነው በኑህ አምነው ከዛ በኋላ እስትግፋር እንዲያደርጉ አላህ እንዲምራቸው መጠየቅ ነው እንጂ እዛው ኩፍር ላይ ሆነው አይደለም። ከዛ በኋላ ይህንን ተጠየቁ ሁሉ ነገር አላህ ስብሓነሁ ወተዓላ ሊያበዛላቸው ገንዘባቸውንም እንደዚሁም ልጆቻቸውን ዝናብም ከዛ በኋላ ይሰጣችኋል ማለታቸው ነው የሚፈልጉበት ማለት ነው። الحديث ሐዲስ አለ። እሱም ምንድን ነው? أمرت أن أقاتل الناس እኔ ታዝዣለሁ አሉ ረሱል عليه الصلاة والسلام። أن أقاتل الناس ሰዎችን ልጋደል حتى يشهدوا أن لا إله إلا الله وأني رسول الله ከአላህ በስተቀር ሌላ ጌታ የለም ብለው እስከመሰከሩና ሙሐመድም የአላህ መልእክተኛ መሆኑን እስከመሰከሩ ድረስ ከመሰከሩ አይጋደሏቸውም ማለት ነው። እዚህ ላይ ምን የለም እስትግፋር እስታደረጉ አይደለም፣ እስትግፋር እስታደረጉ አይደለም ያሉ እስተመሰከሩ ድረስ ነው። ይሄ ማለት ሸሃደተይን እስካሉ ድረስ ሸሃደተይን እስካሉሳ ሁሉ ነገር የተጠበቀ ይሆናል ማለት ነው። ወደ እስልምና ይገባሉ። ስለዚህ የሚያስይዘን ምንድነው? አንድ ሰው እስተግፊሩላህ በማለት ወደ እስልምና አይገባም፣ እስልምና የተበላሸበት ሰው። الحديث متفق عليه ይሄ ቡኻሪና ሙስሊም የዘገቡት ነው። ሶሒሁል ቡኻሪ كتاب الإيمان باب فإن تابوا وأقاموا الصلاة وآتوا الزكاة فخلوا سبيلهم በሚል መግቢያ ላይ ይሄ ተነግሯል ማለት ነው። እንደዚሁም ሶሒሁ ሙስሊም ላይ كتاب الإيمان باب الأمر بقتال الناس حتى يقولوا لا إله إلا الله محمد رسول الله በሚል መግቢያ ላይ ሙስሊምም ይሄንን አስቀምጠውታል ማለት ነው። ስለዚህ እስተግፊሩላህ በማለት ወደ እስልምና አይገባም ማለት ነው። هذا الحديث رواه نحو 15 من الصحابة ወደ 15 ሰሓባ የተናገሩት ይሄን የዘገቡት የሆነ ነው። 15 ሰሓባዎች ዘግበውታል። أمرت أن أقاتل الناس የሚለውን فهو حديث متواتر ሙተዋቲር የሆነ ነው ማለት ተጋጥመው የዘገቡት የሆነ ማለት ነው። ስለዚህ ወደ እስልምና የሚገባው ሁለትን ሸሃዳ በማለት ነው እንጂ እስተግፊሩላህ በማለት አይደለም ማለት ነው። አላህ በሰማነው ተጠቃሚ አላህ ያድርገን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።